ሰላም ሰላም ቤተሰብ፣ እንደምን አላችሁ? ብዙ ጊዜ ዩኒቨርሲቲ ላይ ሊሆን ይችላል፣ በኮሌጅ ደረጃ ሊሆን ይችላል፣ እንዲሁም preparatory ሊሆን ይችላል፣ ወይም ደግሞ ተመርቀን የመንግስት ሰራተኛ ሆነን ሊሆን ይችላል። So በእነዚህ time ዩኒቨርሲቲ ላይ ያለን ወይም ኮሌጆች ላይ ያለን የ class presentation ወይም ደግሞ final የመመረቂያ ጽሁፋችንን ስናቀርብ፣ እንዲሁም ደግሞ መስሪያ ቤት ላይ ተቀጥረን ወራዊ፣ ሳምንታዊና ዓመታዊ ሪፖርቶችን እንድናቀርብ presentation ወይም PowerPoint እንድናዘጋጅ እንደ ምርጫም ሳይሆን እንደ ግዴታ የሚሆኑባቸው condition ኖች አሉ። ታዲያ በዛሬ ቪዲዮ ይዤላችሁ የመጣሁት ምንድን ነው? ከ3 እስከ 5 ደቂቃ ባልሞላ ጊዜ ውስጥ ውብና ማራኪ የሆነ presentation ወይም PowerPoint ልናዘጋጅበት የምንችለውን የሚገርም AI tool ይዤላችሁ መጥቻለሁ። So ይህን AI tool እንዴት መጠቀም እንዳለብን አንድ በአንድ step by step የምናይ ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። ቀጥታ ወደ ቪዲዮ።
ምንድን ነው የምናደርገው ማለት ነው? ቀጥታ ወደ Google Chrome or any other browser እናንተ ወደምትጠቀሙበት እንገባለን ማለት ነው። ወደዚህ እንገባና ምን እናደርጋለን ማለት ነው? ወደዚህ እንገባና ምን እናደርጋለን? gamma.app ብለን፣ gamma.app ወደዚህ የገባን በኋላ ምን እናደርጋለን ማለት ነው? gamma.app ብለን search እናደርጋለን። ከዛ gamma.app ብለን search ካረግን በኋላ እንደምታዩት በዚህ መልኩ ይመጣል ማለት ነው። የመጀመሪያው step ኣችን ይህንን AI website ተጠቅመን presentation ኣችንን ለማዘጋጀት ምንድነው? የመጀመሪያው account create ማድረግ ነው። So ምን እናደርጋለን ማለት ነው? Sign up for free እንለዋለን ማለት ነው። እንደምታዩት sign up for free ካልነው በኋላ ሁለት አይነት option አለ። ወደዚህ account log አድርገን ለመግባት ሁለት ኦፕሽኖች አሉ። የመጀመሪያው ምንድን ነው? Continue with Google ነው። በ Google account ኣችን እዚሁ ጋር አሁን Chrome ላይ እየተጠቀምኩት ባለው Google account መግባት እችላለሁ። ሌላው option ደግሞ ሌላ ኢሜይል አስገብቼ እንደ አዲስ account ምን ማድረግ እችላለሁ ማለት ነው፣ create ማድረግ እችላለሁ። Obviously ሁለቱም account create ማድረግ ነው። ነገር ግን create ስናደርግ continue with Google እና another email ትጠቀማለህ ወይ ነው። ስለዚህ እኛን option ኑ የሚሆነው ምን እናደርጋለን ማለት ነው? Continue with Google እንለዋለን። Continue with Google ስንለው እዚህ ጋር እንደምታዩት account ኤን ያመጣው ማለት ነው። So ምን እለዋለሁ? በ account ኤ ላይ continue እለዋለሁ። አሁን ምን እንለዋለን? Continue እንለዋለን። So የመጀመሪያ ስራችንን ምን አድርገናል ማለት ነው? አሁን ጨርሰናል። ምን ነበረ የመጀመሪያ ስራችን? ምን ነበረ? Account create ማድረግ። So account create ስናደርግ እንደነዚህ አይነት ጥያቄዎችን ይጠይቃችኋል። የመጀመሪያው ጥያቄ ምንድን ነው? How do you plan to use Gamma ነው። ጋማን ለምንድን ነው፣ እንዴት ነው የምትጠቀመው ነው። So for work ነው፣ for personal use ነው፣ for education ነው። ስለዚህ as education እንበለው እስኪ። Education ካልነው በኋላ ደግሞ as an educator ነው or as an student ይላል። As an student እንበለው። እዛ ምን እንለዋለን ማለት ነው? Continue እንለዋለን። ከዛ ደግሞ what type of students are you ይላል። High school ነህ፣ undergraduate ነህ፣ graduate ነህ፣ boot camp or professional training program ላይ ነህ ይለናል። ምን እንበለው? Graduate ነን እንበለው። Graduate ነን ካልነው በኋላ ምን እንለዋለን ማለት ነው? Continue እንላለን። So ይህን continue ካልን በኋላ ደግሞ ቀጣይ ደግሞ ምን ይላል ማለት ነው? What do you plan to do with Gamma፣ በጋማ ምን ለመስራት አስበሃል? Create presentations from scratch፣ turn my notes into presentations፣ enhance existing PowerPoint or PDF files፣ build websites፣ something something የሚል ነገር አለ። እኛ ምንድን ነው የምንለው ማለት ነው? Create presentation from ምን እንለዋለን ማለት ነው? Scratch እንለዋለን። From scratch እንለውና ምን እንለዋለን? Continue እንለዋለን። So continue ካልነው በኋላ ይሄ አራተኛው ጥያቄ ደግሞ ይጠይቀናል። How did you hear about us ነው፣ ስለኛ የት ሰሙ ነው። እዚህ ጋር የፈለግነው መርጠን ማለፍ እንችላለን። YouTube፣ TikTok or something else የእናንተ ምርጫ ነው የሚሆነው። እዛ continue እንለዋለን። Continue ካልን በኋላ ምን ይለናል ማለት ነው? Let's stay in touch ይላል። ጨረስን ማለት ነው። እዚህ ጋር not now ማለት so not now፣ not now የምትለዋን እንጫናለን። Not now የምትለዋን ከተጫን በኋላ እንደምታዩት ከዚህ ጋር የሚያሳየው create with AI presentation ኣችን በምናዘጋጅበት time ሶስት option ኖችን ያስቀምጥልናል። How do you like to get started፣ በየትኛው መጀመር ይፈልጋሉ? So ከዚህ ጋር እንዴት ነው መጀመር የፈለጉት? እዚህ ጋር presentation ኣችን እኛ በምናዘጋጅበት time ሶስት አማራጮች አሉ። የመጀመሪያው text in text ነው። ያ ማለት ምንድን ነው? Create from notes፣ የሆነ ያወጣነው note ይኖራል፣ an outline ይኖረናል፣ ወይም ማለት ጽፈን ያስቀመጥነው content ይኖረናል። እሱን content አምጥተን paste በማድረግ። ሁለተኛው ደግሞ generate ነው። Generate in sense ምንድን ነው? Create from what? One line ነው። አንድ line ወይ አንድ word ወይ አንድ sentence እንሰጠውና በዛ sentence መሰረት PowerPoint አዘጋጅልኝ ራስ ብለን እንጠይቀዋለን። Generate ያደርጋል። The third option ደግሞ ምንድን ነው? Import file or URL ነው። ከዚህ በፊት የነበረ document ካለ ወይም presentation እኛ ያዘጋጀነው ካለ more ደግሞ attractive በሆነ መልኩ ምን እንዲያደርግልን ማለት ነው፣ ራሱ rearrange አድርጎ በደንብ reformat አድርጎ እንዲያዘጋጅልን ከፈለግን ደግሞ already የሰራነውን document እዚህ ጋር የምናደርግለታለን ማለት ነው፣ attach እናደርግለታለን። ስለዚህ ከሶስት option መምርጫው የኛ ነው ማለት ነው። So ለአሁኑ ምን እንመርጣለን ማለት ነው? Paste in text የሚለውን እንመርጣለን ማለት ነው። Paste in text ላይ ምን እንላለን ማለት ነው? Continue እንላለን። So continue ካልን በኋላ ያዘጋጀነውን outline ወይም Word document ካለ ምን እናደርጋለን ማለት ነው? አሁን ኮፒ አድርገን እናመጣለን ማለት ነው። ወደ document ኣችሁ ትሄዱና፣ ያ ማለት ወደ አዘጋጃችሁት document ወይም ወደ አዘጋጃችሁት outline ትሄዱና presentation እንዲዘጋጅላችሁ የፈለጋችሁት ወይ በ Word ያስቀመጣችሁት ወይ Notepad ላይ በ note ያስቀመጣችሁት ወይ በሆነ means ያስቀመጣችሁት text ካለ ምን አድርጋችሁ ታመጡታላችሁ ማለት ነው። ኮፒ አድርጋችሁ ታመጡታላችሁ ማለት ነው። እዚህ ጋ እኔ ያዘጋጀሁት ምን አለ ማለት ነው? Note አለ ወይም text አለ፣ document አለ ማለት ነው። አሁን በዚህ text፣ አሁን በዚህ document ነው እኔ PowerPoint እንዲያዘጋጅ የፈለኩ። ስለዚህ የምናደርጋለው select all እንለዋለን። Select all ለማድረግ ደግሞ የምናደርጋለን ማለት Control plus A እናደርጋለን። Control plus A ካረግን በኋላ ምን እናደርጋለን ማለት ነው? ይሄን right click አድርገን እናደርጋለን። ኮፒ ካደረግን በኋላ ወዴት እንሄዳለን? ወደ website ኡ እንመለሳለን። ወደ website ኡ ጋር እዚህ ጋር እንደምታዩት እንመለስና የምናደርገዋለን paste እናደርገዋለን። የምናደርጋለን paste እናደርገዋለን right click አድርገን ወይም ደግሞ Control plus V ማለት እንችላለን። So እንደምታዩት አሁን presentation ማዘጋጀት የፈለኩባትን note ምን አድርጌ ያመጣው ማለት ነው? Select አድርጌ ያመጣው። Select አድርጌ ካመጣው በኋላ እዚህ ጋር paste አደርገዋለሁ። Paste ካረኩ በኋላ ከዚህ ጋር ደግሞ ምን አለ ማለት ነው? መምረጥ ያለብን እንዳንሳሳት፣ what do you like to create with this content፣ በዚህ content ምንድን ነው መስራት የፈለግከው ነው። So የመጀመሪያው ምንድን ነው መስራት የምትወደው ነገር? Presentation ነው፣ web page ነው፣ document ነው፣ social ነው። So እኛ የፈለግነው አሁን ምንድን ነው ማለት ነው? Presentation ነው። So presentation ላይ click እናደርግና already click ነው by default ኡ፣ continue እንለዋለን። So presentation የሚለው ጋር click አድርገን continue ካልን በኋላ ከዚህ ጋር ደግሞ ማስተካከል የሚገቡን ምን አሉ መሰላችሁ? Setting ኦች አሉ። Setting ኦቹ ምንድነው? የመጀመሪያው text content ነው። Text content ስንል የመጀመሪያው ምንድነው? Generate ነው። ሁለተኛው ምንድነው? Condense ነው። ሶስተኛው preserve። Generate ካልነው አሁን እኛ already የሰጠነውን text ምን ያደርጋል ማለት ነው? Short and bullet form፣ በ short and bullet form ምን ያደርግልናል? Generate ያደርግልናል። Condense ካልነው ደግሞ ምንድን ነው የሚያደርገው መሰላችሁ? እኛ ይህን የሰጠነውን document rearrange ያደርግና ሪፎርም ያደርገዋል። በራሱ ላይ ይዘቱን የመጀመሪያውን original content ሳይለቅ ሪፎርም ያደርግና ምን ያደርግልናል ማለት ነው? Generate ያደርግልናል ወይም ይሰጠናል ማለት ነው። ሶስተኛው ደግሞ preserve ነው። Preserve ን መጠቀም ትችላላችሁ። ሌላው amount of text per card means per slide ማለት ነው። Amount of text per cards ምን ይመስላል የሚለውን ደግሞ ስናይ የመጀመሪያው brief ነው። Brief ማለት እያንዳንዷን በ bullet መልክ እያንዳንዷን brief ይሰጠናል። Medium ስንል ደግሞ ያልተጋነነ፣ ባልተጋነነ መልኩ ይሰጣል ማለት ነው። Detailed ካልነው በጣም deeply፣ በጣም በ length ኡ broad ወይም ሰፋ ባለ መልኩ፣ medium ካልነው at the middle level ነው የሚሰጠን። Detail ካልነው ደግሞ more broad አድርጎ አንድ በአንድ ተንትኖ ይሰጠናል፣ ሰፋ ያደርገዋል ማለት ነው። So እዚህ ጋር ደግሞ ምንድን ነው right for ለማን ነው ይህ presentation የሚዘጋጀው? ይህ presentation የሚዘጋጀው ያ ማለት in a sense ምንድነው audience ኣችሁ ማን ነው? For some organization፣ for student ነው። ስለዚህ audience ኣችን እዚህ ጋር ማስገባት እንችላለን። ግን by default እዚህ ጋር ያለውን እኔ መተው እችላለሁ ማለት ነው። ሌላው tone ነው። Tone presentation በሚዘጋጅበት time informative፣ practical and friendly እንዲሆን ነው። እናንተ ደግሞ እዚህ ጋር የፈለጋችሁት ምን አይነት መልኩ tone ኡ በምን አይነት መልኩ መሆን እንዳለበት ከዚህ ጋር መጨመር ትችላላችሁ። ሌላው input output language ነው። Presentation ከተዘጋጀ በኋላ በየትኛው language output፣ ወደ 20 በላይ የሚደርሱ language ኦች አሉ። ስለዚህ እኛ መርጠን በምንፈልገው language ምን ማድረግ እንችላለን ማለት ነው፣ output ኡን ማውጣት እንችላለን። ስለዚህ አሁን ግን English in US የሚለውን እንተዋለን። ሌላው images ነው።
Image means ይህን content ከሰጠሁት በኋላ PowerPoint ኡን ሲያዘጋጅልኝ ከዛ PowerPoint የሚጠቀማቸውን image ኦች ከየት ያገኝ የሚለውን ደግሞ እንመርጥለታለን። So ከየት ያገኝ የሚለውን AI image ይላል፣ ግን ከዚህ ጋር ሌላ option ኦችም አሉ። Stock photo ላይ ነው ወይ እንደገና web page ላይ ያምጣው፣ sorry, stock photos፣ web images፣ AI images ይላል። Web images የሚለውን ብንመርጥ አሪፍ ነገር ነው። እሱ የእናንተ ምርጫ ነው የሚሆነው ማለት ነው። እዛ presentation format አለ፣ እዚህ ጋር default ኡን መተው ትችላላችሁ ማለት ነው። ሌላው ምን አለ እዚህ ጋር? ካርድ ነው። ከዚህ ጋር ካርድ የሚለው since ምንድን ነው? Cards means number of slide ኡ ማለት ነው። So number of slide ኣችን እዚህ ጋር total ኡ 10፣ የ slide ኣችን ብዛት ስንት ነው ማለት ነው። የፈለግነው number of 10 cards total ማለት slide ኡ የ slide ኣችን ብዛት ማለት ነው። ስለዚህ በ10 እንተውና አሁን ምን እንላለን ማለት ነው? Continue እንላለን። So continue ስንል እንደምታዩት እንደዚህ አይነት page ይመጣልናል ማለት ነው። So እንደዚህ አይነት page ከመጣልን በኋላ እኛ ምን እናደርጋለን? ከዚህ ጋር ከተዘረዘሩት outline design ኦች መካከል እኛ የምንፈልገውን ዲዛይን ምን እናደርጋለን ማለት ነው፣ pick ማድረግ እንችላለን። ከዚህ ጋር በጣም ብዙ ዲዛይኖች አሉ። እኛ የምንፈልገው ምን እናደርጋለን ማለት ነው፣ የምንፈልገውን design pick እናደርጋለን። So እኔ አሁን ይሄኛውን ዲዛይን ለምሳሌ ልምረጥ። ይሄኛውን ዲዛይን ከመረጥኩ በኋላ click ሳደርገው design already መርጫለሁ። እዚህ ጋር ምን እለዋለሁ ማለት ነው? ከመረጥኩ በኋላ generate እለዋለሁ። አሁን generate እያደረገልኝ ነው ያለ ማለት ነው። ምኑን? Presentation PowerPoint ኡ ማለት ነው። So አሁን ምን እያደረገልን ነው ማለት ነው? Generate እያደረገልን ያለ ማለት ነው። PowerPoint ኣችንን ምን እያደረገልን ነው ማለት ነው? Generate እያደረገልን ነው ማለት ነው። So እዚህ ጋር እንደምናየው ምን ይላል? Your Gamma has finished generating ይላል። So እንደምታዩት አሁን ይሄ የመጀመሪያው slide ነው። How to make coffee like pro ይለናል። ስለ coffee አዘገጃጀት እዚህ ጋር generate ያደረገውን image በጣም በሚገርም ሁኔታ generate አደረገልን። ሁለተኛው slide ላይ ደግሞ ምን አደረገ? Choosing the right coffee beans ይላል። ሶስተኛው slide ላይ ደግሞ storing coffee፣ እንደምታዩት stirring coffee beans for freshness ይላል። እዚህ ጋር generate ያደረገው image በጣም attractive የሆነ ነው። ከዚህ ጋር ደግሞ አራተኛው slide ላይ እንደምታዩት በጣም በሚገርም text አቀማመጡ፣ የ image አቀማመጡ በጣም ደስ በሚል ሁኔታ ነው እዚህ ጋር generate ያደረገልን። ሰባተኛውን slide ደግሞ ስታዩት በጣም ያምራል። እዚህ ጋርም በጣም ያምራል። ስምንተኛው slide፣ ዘጠነኛው slide ም በጣም ያምራል። By the way ከዚህ ጋር image ኡን እንደገና customize ማድረግ ትችላላችሁ። እዚህ ጋር ይሄ የመጨረሻው conclusion ነው። አሁን የመጨረሻውን እዩት እንደሚያምር የሰጠንን image ይላል። Enjoy your perfect brew ይላል። So በዚህ መልኩ ምን ያደርግልናል ማለት ነው? Generate ያደርግልናል PowerPoint። አስቡት አሁን within 2 ደቂቃ አይሞላም generate ሲያደርግ እንዳያችሁት 2 ደቂቃ አይሞላም ማለት ነው። እና በዚህ መልኩ generate ያደርግልናል። አሁን እዚህ በኋላ የመጀመሪያ step ኣችን ምን አደረግን? Account create አደረግን። ሁለተኛ step ኣችን ምን አደረግን? PowerPoint ኡን አዘጋጀን። The last step ደግሞ ሶስተኛ step ኣችን ምን ይሆናል ማለት ነው? Extract ማድረግ ምን የሰራነውን PowerPoint ማለት ነው። So ይህን PowerPoint extract ለማድረግ ምን እናደርጋለን? ከዚህ ጋር share የምትላለች፣ share የምትለዋን እንጫናለን። Share የሚለውን ስንጫን እንደምታዩት እዚህ ጋር ምን አለ? ኤክስፖርት የምትላለች። So export የምትለዋን እናደርጋለን፣ click እናደርጋለን። ኤክስፖርት የምትለዋን click ካደረግን በኋላ ኤክስፖርት የምናደርግባቸውን አማራጮች ከዚህ ጋር አስቀምጦልናል። የመጀመሪያው export to PDF፣ ሁለተኛው export to PowerPoint፣ ሶስተኛው ደግሞ export to Google Slide ይላል። ስለዚህ እኛ የምንፈልገው አሁን PowerPoint ስለሆነ export to እንለዋለን፣ PowerPoint እንለዋለን ማለት ነው። So አሁን ምን እያደረገ ነው? ኤክስፖርት እያደረገ ነው PowerPoint ኡ።
So እንደምታዩት ምን ይላል? "Your export is ready" ይላል። So እዚህ ጋር ምን እናደርጋለን? "Download should start automatically, if not" ካልሆነ ግን click አድርግ ይለኛል። እዚህ ጋር click ማድረግ ትችላላችሁ። So አሁን ምን እያደረገ ነው ማለት ነው? Download እያደረገልኝ ነው። ምን ያደረገውን generate አድርጎ ጨርሶ፣ generate አድርጎ ሰርቶ ጨርሶ የሰጠኝን PowerPoint አሁን ምን አድርጓል ማለት ነው? Download አድርጓል። So download ስላደረገልኝ ቀጥታውን ወደ ምን ይሄዳለሁ ማለት ነው? ወደ My Computers ተመልሳችሁ ትገቡና ከዚህ ላይ ገብታችሁ ማለት ነው። ከዚህ ላይ ትገቡና download ላይ ትገባላችሁ። Download ላይ ትገቡና ያው አሁን እንደምታዩት ይሄኛው how to make coffee የሚለውን ምን አድርጎልኛል? Download። ይህም ሁለት ጊዜ download ስላረኩት ነው ማለት ነው። ስለዚህ አሁን ይህን PowerPoint እናደርጋለን፣ እንከፍተዋለን ማለት ነው። So እንደምታዩት አሁን ይሄን PowerPoint Gamma generate አድርጎ የሰጠኝ PowerPoint ነው። ምናልባት የተወሰነ modification ካስፈለገው ደግሞ ምን ማድረግ እንችላለን? እኛ ከዚህ modification ማድረግ እንችላለን። እዩት እስኪ፣ በጣም ነው የሚያምረው በእውነት። ይሄ የመጀመሪያው slide ነው። የመጀመሪያው slide ነው። እንደምታዩት የመጀመሪያው slide ነው። Image ኡን፣ አቀማመጡን something ማየት ትችላላችሁ። ሁለተኛው slide፣ ሶስተኛው slide፣ አራተኛው፣ አምስተኛው፣ ስድስተኛው፣ ሰባት፣ ስምንት፣ ዘጠኝ፣ 10ኛው slide ይሄ ነው የመጨረሻው slide ማለት ነው። ስለዚህ በዚህ መሰረት ምን ማድረግ ትችላላችሁ? Generate ማድረግ። እንደምታዩት ይሄኛው ደግሞ ለሁለተኛ ጊዜ generate አድርጌ ያየሁት image ነው። በጣም አሪፍ ነው። ስለዚህ ምንድን ነው ያሉትን design style ኦች እየቀያየራችሁ አሪፍ የሆነውን ነገር መርጣችሁ ኤክስፖርት ማድረግ ትችላላችሁ። አሁን ይሄ ሁለተኛው PowerPoint ነው ማለት ነው። ይሄኛው ራሱ በጣም የሚያምር አድርጎ ነው ይሄኛውን ያወጣው። Measuring coffee and water accurately ይላል። እዚኛው ያለው slide እንደምታዩት image ኦቹ ምናምን በጣም ነው የሚያምሩት። Heating water to the right temperature፣ እዚህ ጋር temperature ኡን ያስቀመጠበት መንገድ፣ exploring various brewing methods፣ እዚህ ጋር tool ኦቹ image generate ያደረግ እና በጣም የሚያምር ነው። ይሄ ለሁለተኛ ጊዜ generate ያደረግኩት ነው። እንደዚህ እያደረጋችሁ PowerPoint ን within 3 up to 5 minutes generate ማድረግ ትችላላችሁ። ጊዜያችሁን መቆጠብ ትችላላችሁ። Energy ያችሁን መቆጠብ ትችላላችሁ። ይህንን AI እንድትጠቀሙ recommend አደርጋለሁ።
ቪዲዮውን እንደወደዳችሁ ተስፋ አደርጋለሁ። የዛሬ ቪዲዮአችን ይህንን ይመስል ነበረ። ለቸሬ ኢንፎ YouTube channel አዲስ ከሆናችሁ please like፣ subscribe፣ comment ማድረጋችሁን አትርሱ። በቀጣይ ደግሞ እንደዚህ አይነት ነገር ቢሰራልን፣ እንደዚህ ቢስተካከል የምትሏቸው comment ኦች ካሉ comment box ላይ አስቀምጡልኝ። እነሱን ለማስተካከል ዝግጁ ነኝ። So እስከ መጨረሻው ቪዲዮ ድረስ አብራችሁኝ ስለሆናችሁ ከልብ አመሰግናለሁ። Bye bye።